በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የልዑል እግዚአብሔር ቤተሰቦች እንደምንሰነበታችሁ? አሜን። አባቶቻችን አምላክ ልዑል እግዚአብሔር ዛሬም ዘወትርም በፍጥረታት አንደበት ሁሉ የተመሰገነ ይሁን። እንደተለመደው አጫጭር መረጃዎችን ይዤላችሁ ቀርቤያለሁ። እንግዲህ የዛሬዎች አጫጭር መረጃዎች ውስጥ የመጀመሪያው የሚሆነው ሰኔ 23 ቀን 2012 በግፍ የተገደሉ ኦርቶዶክሳውያን የሰማዕታቱ መታሰቢያ ትናንት በሻሸመኔ መካነ ሰላም ቅዱስ ጊዮርጊስ ገዳም ተከናውኗል። እንግዲህ በመርሃ ግብሩ ላይም ብፁዕ አባታችን አቡነ ሄኖክ ተገኝተዋል። ይህን የተመለከተ አጭር መረጃ ይዤላችሁ ምቀርብ ይሆናል። ሁለተኛውና በጣም የሚገርመው መረጃ ደግሞ በአዲስ አበባ የደብረ እንቁ ልደታ ለማርያም ቤተ ክርስቲያን የመስቀል ጉዳይ ወደ ፍርድ ቤት አምርቶ አዲስ አበባ ከተማ ያመጣው ምክንያት እጅግ ብዙዎችን አስገርመዋል። መንገዱን እያሰራው ያለው እሱ ነው። ግን ማን እንደሆነ የቤተ ክርስቲያኗን ቦታ መንገድ የሰራበት አላውቅም ሲል ትናንት ለፍርድ ቤት አቅርቦ እጅግ ብዙዎችን አስገርመዋል። ይህን የተመለከተ መረጃም እንዲሁ በዛሬው በሁለተኛ መረጃዬ አካትቼላችኋለሁኝ። ሶስተኛው መረጃዬ ደግሞ የሞዓ ተዋሕዶ ግብረ ኃይል እንግዲህ ኮሚቴ የሆኑትኝ ዶክተር ወንደወሰን ታፍነው መንግስት አፍኖ ወስዷቸዋል። እሳቸውን የተመለከተ መረጃም እንዲሁ አካትቼላችኋለሁኝ። እንዲሁም በዋልድባ ታላቁ ዋልድባ ገዳም መነኮሳት የ6 ወር ሱባኤ ጀምረዋል። እሱንም የተመለከተ መረጃ እንዲሁ በአራተኛ ደረጃ ማጋራችሁ ይሆናል። አምስተኛ ደረጃ ላይ ደግሞ የቅዱስ ጴጥሮስ ወጳውሎስ በዓል በሶሪያ እየተከበረ ነው ያለው። እንዲሁም በአዲስ አበባ ሀገረ ስብከት ደግሞ የቦሌ መንበረ ብርሃን ቅዱስ እግዚአብሔር አብ ቤተ ክርስቲያን ለተፈናቃዮች የ160 ሺህ ብር ግምት ያለው የምግብ ዱቄት ድጋፍ አድርገዋል። በእውነት እንዲህ አይነት ነገር ሊበረታታ ይገባዋል። ቤተ ክርስቲያን አሁንም ድጋፏን አጠናክራ ቀጥላለች። ይህን እንግዲህ ማበረታታት ያለበት ለተቸገሩት መድረስ ያለብን ነው። መጨረሻ ላይም እንደነገርኳችሁ የቅዱስ ጴጥሮስ ወጳውሎስ በዓል በሶሪያ ኦርቶዶክሳውያን ቤተክርስቲያን እንግዲህ ብፁዕ ቅዱስ ፓትርያርክ ሞር አግናጢዮስ ኤፍሬምና እንዲሁም ሌሎች ሊቃነ ጳጳሳት በተገኙበት ትናንት እነሱ በድምቀት አክብረው ውለዋል። የእኛን እንደሚታወቀው ሐምሌ 5 ነው የምናከብረው። እነሱ ግን ቀድመው አክብረውታል ዛሬና እኒህን መረጃዎች ነው ባጭር ባጭሩ ማዳርሳችሁ። እንደተለመደው ለሌሎቹ share ማድረግን አትርሱ። አዳዲስ የሆናችሁም subscribe እያደረጋችሁ እንዲሁም ወደ ቴሌግራም እየገባችሁም ተጨማሪ መረጃዎች እንድታገኙ አደራ እላለሁኝ። አሁን በቀጥታ ወደ መጀመሪያው መረጃዬ ነው ማልፈው። የመጀመሪያው መረጃዬ የሚያጠነጥነው ስለ ሰማዕታት ነው። ኦርቶዶክሳውያን በተለይ በዚህ 4 ዓመት ሁል ጊዜ ነው የሚገደሉት። ሁሌ እንገፋለን፣ እንገደላለን። ሁልጊዜም መሞታችን በየቀኑ ተለምዷልኝ። ታዲያ ሰኔ 23 ቀን 2012 ዓ.ም በግፍ በርካታ ክርስቲያኖች ተገድለዋል። የእነሱ መታሰቢያ ትናንት በሻሸመኔ ተካሂዷል። ሰኔ 23 2012 በግፍ የተገደሉ ኦርቶዶክሳውያን መታሰቢያ በትናንትናው ዕለት በሻሸመኔ መካነ ሰላም ቅዱስ ጊዮርጊስ ገዳም ተከናውኗል። ሰኔ 23 ቀን 2012 በግፍ የተገደሉ ኦርቶዶክሳውያን መታሰቢያ በሻሸመኔ መካነ ሰላም ቅዱስ ጊዮርጊስ ቤተክርስቲያን ሲከበር በምዕራብ አርሲ ሀገረ ስብከት በልዩ ልዩ ወረዳዎች በጸረ ሰላም ኃይሎች ታቅዶ በተፈጸመው ጥቃት በሃይማኖታቸው ምክንያት ሰማዕትነት ለተቀበሉ ኦርቶዶክሳውያን በተከበረው የመታሰቢያና የንግስ በዓል ላይ ብፁዕ አቡነ ሄኖክ የምዕራብ አርሲ ሀገረ ስብከት ሊቀ ጳጳስ ተገኝተዋል። ብፁዕነታቸው ባስተላለፉት መልእክትም ዛሬ የምናስባቸው ሰማዕታት በመንግስተ ሰማያት የንጉሥ የእግዚአብሔር ሙሽሮች ናቸው ያሉ ሲሆን በዕለቱ የተሰዉት ኦርቶዶክሳውያን ቅዱስ ጊዮርጊስን በሃይማኖት መስለው መንገዱን ተከትለው በሰማዕትነት አልፈዋል ሲሉ ነው የገለጿቸው። ብፁዕነታቸው ጊዜው የመከራ ዘመን ነውና በፈተና ልንጸናና በጸሎት ልንበረታ ያስፈልጋል ሲሉም መልእክታቸውን አስተላልፈዋል። በተያያዘ መታሰቢያ በዓሉን አስመልክቶ በይፋዊ የፌስቡክ ገጻቸው መልእክት ያስተላለፉት ብፁዕነታቸው በሀገረ ስብከታቸውን ቁጥራቸው 20 የሚሆኑ ኦርቶዶክሳውያን በግፍ የተገደሉ ሲሆን መከራ መቀበል ለክርስትና የተሰጠ ጸጋና በመከራችን ከክርስቶስ ጋር የምንተባበርበት መንገድ በመሆኑ በዛሬው ዕለት ያከናወንነው የመታሰቢያና የምስጋና ስነ ስርዓት በጉዳቱ የተሰዉ ሰማዕታትን ከመዘከር ጎን ለጎን ያንን የመከራና የስቃይ ጊዜ አሳልፎ ለዚህ ላበቃን አምላካችን የምስጋና መስዋዕትነት ለማቅረብም ነው ብለዋል ብፁዕነታቸው።
2012 ዓ.ም በወርሃ ጥቅምትና ሰኔ በክርስቲያኖችና በአብያተ ክርስቲያናት ላይ የደረሰውን ችግር ከግለሰብ አልፎ የሀገር ሀብትና ንብረት ያወደመ ብሎም በውዱ የሰው ልጅ ሕይወት ላይ ሞትን ያስከተለ ከመሆኑም በላይ ሁሉንም የሰው ልጅ ያሳዘነ ጸያፍ ተግባር በመሆኑ በቀጣይ ሊደገም የማይገባው ነው ያሉት ብፁዕነታቸው፣ በተለይ በአሁኑ ወቅት የሚታየው የሰው ልጆችን የጅምላ ፍጅት፣ መፈናቀልና የእርስ በርስ አለመግባባት ከኋላው የጥፋት ጊዜ ልንማርበት የሚገባ ቢሆንም ብዙዎች በስህተት መንገድ እየተጓዙ መሆኑን አመላካች ነው ያሉ ሲሆን፣ በአንዲቷ ሀገራችን ኢትዮጵያ ተቻችሎ መኖርን በተግባር ካስተማሩን ከቀደምት አባቶቻችን ፍጹም ትምህርት በመውረስ በፍቅር በአንድነትና በሰላም መኖር እንደሚገባም መልእክታቸውን አስተላልፈዋል። እንግዲህ የሰማዕታቱ መታሰቢያና መልእክታቸው ይህን ይመስል ነበር። እኛም የሰማዕታቱ በረከታቸው ትደርብን ብለናል። የብፁዕ አባታችን ቡራኪያቸው ይድረሰን። ወደ ሁለተኛው መረጃ ያለፍ። ሁለተኛው መረጃ ደግሞ የአዲስ አበባ ከተማ አስተዳደር የመሬት ልማትና አስተዳደር ቢሮ የደብረ ዕንቁ ልደታ ለማርያም ይዞታ የሚነካ ግንባታ እያደረገ ያለውን አካል ማግኘት አልቻልኩም ሲል ለፍርድ ቤት መግለጹ እጅግ የሚያስቅ ነገር ሆኗል። በአዲስ አበባ ሀገረ ስብከት በደብረ ዕንቁ ልደታ ለማርያም ቤተክርስቲያን ይዞታን የሚነካ የመንገድ ግንባታ እየተከናወነ እንደሆነና ግንባታው የቤተ ክርስቲያኗን አጸድ ለሁለት ከፍሎ የሚያልፍ ሲሆን የቤተ ክርስቲያኗን የቤተልሔም ክፍልም የሚነካና በቤተ ክርስቲያኗ እየተገነባ የሚገኘውን የመስቀል ፕሮጀክት ቤተ ክርስቲያኑ የሚነጥል እንደሆነ ግንባታው 24 ሰዓት እየተፋጠነ ቁፋሮም የቤተ ክርስቲያኗ አጸድ ጋር እንደደረሰ የደብሩ ተወካዮች ለተዋሕዶ ሚዲያ ማዕከል መግለጻቸው ይታወሳል። በዚህ መሰረት የደብረ ዕንቁ ልደታ ለማርያም ቤተ ክርስቲያን በቀን 29/06/2014 በደረሰበት የመብት ጥሰት ምክንያት ለፌዴራል የመጀመሪያ ፍርድ ቤት ለልደታ ምድብ 16ኛ ሁከት ችሎት ክሱን ያቀረበች ሲሆን ፍርድ ቤቱም እየተሰራ ያለው መንገድ ግንባታ እንዲቆም እግድ ሰጥቶ ጉዳዩን እንዲያጣራ ለአዲስ አበባ ከተማ አስተዳደር የመሬትና አስተዳደር ቢሮ ትዕዛዝ የሰጠ ሲሆን ቢሮው ለፍርድ ቤቱ በጻፈው ደብዳቤ ባጣራነው መሰረት የክርክሩ መነሻ የመንገድ ግንባታው ለቤተ ክርስቲያኗ በ260707 ዓ.ም የተሰጣቸውን የይዞታ ካርታቸውን የሚነካ ነው ሲል ያስታወቀ ሲሆን ከሳሽን ያገናኛቸው ቢሆንም ተከሳሽን ግን ባለማግኘታችን የፕሮጀክቱን ባለቤት ለይተን ለፍርድ ቤት መላክ አልቻልንም ሲል የስላቅ ደብዳቤ ጽፏል። ይሁንና በተለያዩ የሚዲያ ውጤቶች በቦታው ላይ የጠቅላይ ሚኒስተር ጽሕፈት ቤት በ49 ቢሊዮን ብር ግንባታ እንደሚያከናውንና የ20 ኪሎ ሜትር የመንገድ ስራን የኢትዮጵያ መንገዶች ባለስልጣን እንደሚያከናውን መገለጹ ይታወሳል። ታዲያ እንግዲህ ጠቅላይ ሚኒስተሩና የኢትዮጵያ መንገድ ባለስልጣናት የሚሰሩትና የአዲስ አበባ ከተማ አስተዳደር የሚሰራውን አካል አላገኘሁትም። ሲጀመር በአዲስ አበባ ከተማ ስር ነው ያለው። መሬት አስተዳደር ከሆነ ያን ነገር የማወቅ ግዴታ አለበት። ማያውቀው አካል ግንባታ እያከናወነ ካለበትም ማስቆም አለበት። ነገር ግን አዎ ግንባታው እየተካሄደ ነው፣ ቤተክርስቲያኗን ይነካል። ነገር ግን ተከሳሹን አላገኘሁትም ማለት ፌዝ ነው። በኦርቶዶክሳውያን ላይ እንዲህ አይነት ቀልድ ነው ያለው። ለፍርድ ቤት ሰው እንዲህ ብሎ ደብዳቤ ይጽፋል። ግንባታውን እያስገነባ ራሱ የአዲስ አበባ ከተማ አስተዳደር አዲስ አበባ ስር ላይ ቁጭ ብሎ አይ እኔ ግንባታው የሚገነባውን አካል አላገኘሁትም ወይም ተከሳሹን ላውቀው አልቻልኩም። እንዲህ አይነት ቀልድ መፍራት ነው። ሲፈራ ጠቅላይ ሚኒስተሩ አዘው ስለሆነ የሚያሰሩት አይ ጠቅላይ ሚኒስተሩን ብሎ እንዳያቀርብ ነገ ስራ አባረራለሁ ሲል ለፍርድ ቤት ምን ብሎ ጻፈ? የሚሰራውን አካል አላወቅኩም። እንግዲህ እንዲህ ነው። በመላው ዓለም ያለን ኦርቶዶክሳውያን በእውነት መንግስት ቤተክርስቲያን እያፈረሰ ነውና አብዝተን ተቃውሟችን ልናሰማ ይገባል። ዝምታችን መቅደሳችንን እንዲደፍሩት እያደረግን ነው። በእውነት በጣም ስላቅ ነው። እንዲህ አይነት ስላቅ የለም። እጅግ ተሳልቀውብናል። የፕሮጀክቱን ባለቤት ማወቅ አልቻልኩም ወይ ቀልድ ነው። በእውነት በጣም ትልቅ ቀልድ ነው። እንግዲህ ፍርድ ቤቱ ምን ውሳኔ ይሰጣል የሚለውንን አብረን በጋራ ምናየው ይሆናል። የደብረ ዕንቁ ልደታ ለማርያም ሰበካ ጉባኤና አሰሪ ኮሚቴም ጠንክረው ይህን ጉዳይ ተፈጻሚ ማድረስ መቻል አለባቸው። እንግዲህ የተጻፈላቸው እግድ አለ፣ ያለ የሚመለከተው አካል መስጠት አለባቸው። ለፖሊስም ቢሆን አጽፈው የሚሰሩትን አካላት በፖሊስም ቢሆን ማስቆም መቻል አለባቸው። እንግዲህ የፍርድ ቤት ትዕዛዝን ተቀብለው ያስፈጽማሉ ብለን ተስፋ እናደርጋለን። የአዲስ አበባ ከተማ አስተዳደር ግን ዛሬም በኦርቶዶክስ ቤተክርስቲያን ላይ እንዲህ ይቀልዳል። ያን ያህል የመንገድ ፕሮጀክት፣ ያን ያህል ትልቅ ፕሮጀክት እየተሰራ የሚሰራውን ሰው አላውቀውም፣ የሚሰራውን ሰው አካል አላገኘሁትም፣ ስለዚህ ላቀርበው አልቻልኩም ማለት እጅግ ትልቅ ቀልድ ነው። በራሱ በከተማ አስተዳደሩ አይደለም ያን ያህል ፕሮጀክት የሚሰራውንን አንዲት ትንሽዬ dorm ወይም ትንሽዬ ነገር የሚሰራ አካልን እንኳ ጠንቅቀው ያውቃሉ። ነገር ግን ለፍርድ ቤት ሲያቀርቡ እንዲህ አይነት ቀልድ እየቀረበ ነው ያለው ነው እየተደረገ ያለው ይሄ ነው። እንግዲህ ኦርቶዶክሳውያን በተቻለ መጠን ድምፃችን እናሰማ፣ ቤተ ክርስቲያን ጎን እንቁም። ነገሮችን ማጋለጥ ያለብንን ነገሮች ማጋለጥ አለብን። መረጃዎችን ማሰባሰብ መቻል አለብን። እነሱ የእኛ መስቀል የሚሰሩትን ጠቅልለው ወስደው ነው ያሰሯቸው። እነሱ ግን እንደዚህ የሚሰራው አይታወቅም እንኳ ህገወጥ ነው እየተባለ ግን የእነሱን ግን አይነኳቸውም፣ አይዟቸውም፣ አያስቆሟቸውም። አይደለም ማሰር ስራቸውን አያስቆሟቸው። ዛሬም ስራው እየተሰራ ነው ያለው ተጠናክሮና እንግዲህ በአጠቃላይ በመስቀሉ ፕሮጀክት ዙሪያ ያገኘሁላችሁ መረጃ ይመስል ነበር። ነገ ደግሞ ምናልባት ፍርድ ቤቱ የሚሰጠው የተለየ ትዕዛዝ ካለ ያን ትዕዛዝ የተመለከቱ አጫጭር መረጃዎች ማደርሳችሁ ይሆናል። ወደ ሶስተኛው መረጃ ያለፍኩኝ። ሶስተኛው መረጃ ሳልፍ የሞዓ ተዋሕዶ ግብረ ኃይል አባል የሆኑት ዶክተር ወንደወሰን ታፍነው መንግስት አፍኖ ወስዷቸዋል። እንግዲህ መንግስታችን ለሀገራችን ጠላቶች ቸር ነው። በእውነት ሰው ለሚገሉ፣ የንጹሐንን ደም ለሚያፈሱ ምንም ጣጣ የሌለው ወይም ደንታ የሌለው ማይዝ ማያስር፣ ንጹሐንን ደግሞ ለንጹሐን ደግሞ የማይራራ፣ ለቤተ ክርስቲያን ለሀገር የሚያስቡትን ደግሞ መንግስትን ተው እንዲህ እያደረክ ይህ ጥፋት ነው ብሎ የሚተቹትን የሚያስር፣ ሰው የሚገሉትን በጠራራ ፀሐይ እንደልባቸው እንዲንቀሳቀሱ በከተማ እንደልባቸው እንዲንጎማለሉ የሚያደርግ መንግስት ነው አሁን ኢትዮጵያ ያላት። ንጹሐንን ያስራል። ለቤተ ክርስቲያን ለሀገር የሚያስቡትን ለህዝብ የሚያስቡትን ያስራል። በተቃራኒው ደግሞ የሚገሉትንን የሚያሳዱትንን የሚሰርቁትንን እነሱ ደግሞ በነፃ በሀገሪቱ ላይ እንደልባቸው ይፋሽሻሉ። እንግዲህ መንግስት እያደረገ ያለው ይሄን ነው። እንግዲህ ብልጽግና ጸረ ኦርቶዶክስ የሆነ መንግስት ነው። በእውነት ምዕመናንም ይህን ማወቅ አለብን። እግዚአብሔር ይህን መንግስት አስወግዶ ደግ ንጉስ እንዲያነግስልንም መጸለይ አለብን። ይህ መንግስት አለመቃወምም በራሱ የክፋት ጥግ ነው በእውነት። ስለዚህ ዶክተር ወንደወሰን አሰፋ እንግዲህ የሕክምና ዶክተር ናቸው። Health economist እና የ strategic ባለሙያ ናቸው። የተለያዩ ሀገር አቀፍ እና ዓለም አቀፍ ተቋማትን በማማከርና በመምራት ላይ ይሰራሉ። ለቤተ ክርስቲያን አገልጋይ ናቸው። በጣም የሚገርመው ነገር በጣም ለቤተ ክርስቲያን ብዙ ጊዜ ስልጠና ይሰጣሉ። Leadership እና strategic ስልጠናዎችን በቤተ ክርስቲያን ላይ ይሰጣሉ። አሁንም በሞዓ ተዋሕዶ እነ መምህራችን ፈንታሁን ዋቄ ጋር ሆነው ለቤተ ክርስቲያን እነ ያረጋል አበጋዝ ጋር ሆነው ጥሩ እየተንቀሳቀሱ ያሉ የቤተ ክርስቲያን ልጅ ናቸው። ነገር ግን አሁን ታፍነው የት እንደደረሱ አይታወቅም። መንግስት አፍኖ ይዟ አጥፍቷቸዋል። ወደ ቀጣዩ መረጃ ሳልፍ ደግሞ የታላቁ የዋልድባ ገዳም መነኮሳት የ6 ወር ሱባኤ ጀምረዋል። በእውነት እውነት ነው። በዚህ ወቅት በጣም ሱባኤ የሚያስፈልግበት ወቅት ነው። መለቀስ መጸለይ ያለበት ወቅት ነው ይሄ ወቅትና የዋልድባ መነኮሳትም የ6 ወር ሱባኤ ጀምረዋል። የዋልድባ ገዳም አባቶች በየዓመቱም ይህን ነገር ያከናውናሉ። በተለይ ቅርብ ጊዜ ወዲህ ደግሞ አጠናክረውታል። በሀገሪቱ ያለው መከራ ስለበዛ በየዓመቱ ከሰኔ 21 እስከ ህዳር የሚደረጉ ጸሎትና ሱባኤ ተጀምሯል። አባቶቻችን ለ6 ወራት በህብረትና በግል ለሀገር ሰላም፣ ለህዝብ ፍቅር ይሰጥልን ዘንድ እያሉ እየጸለዩ ከውጭው ማህበረሰብ ጋር ሳይገናኙ በዓታቸው ተወስነው የሚጸልዩበት ወቅት ነው። የ6 ወር በአዲስ አበባና በተለያዩ ከተሞች የገዳሙ አስተባባሪዎች ስላሉ አልባሳትና ሌሎች አስፈላጊ ነገሮችን ወደ ገዳሙ መላክ የምንፈልግ ካለን እንግዲህ በምናገኛቸው በተለይ እነዚህ ተወካዮችን እያገኘን በመላክ ከበረከቱ ብንሳተፍ ለሁላችንም ጥሩ ነው። ተወካይ ያላቸው በየቦታው እግዚአብሔር አምላክ የአባቶቻችን ጸሎታቸውን ይስማልን፣ የአባቶቻቸው ጸሎታቸው በረከታቸው ይደርብን ነው የምንለው። እንግዲህ የተጀመረውን ሱባኤም የአባቶቻችንን የእናቶቻችንን የገዳማውያኑን ሱባኤ እግዚአብሔር ለ6 ወር ነው የጀመሩት ያስፈጽምልን። ሱባኤው ጥሩ ውጤት አግኝተን ሀገራችን ሰላም የምትሆንበት ለቤተ ክርስቲያን ለሀገር የሚራራ መንግስት እግዚአብሔር እንዲያመጣልን እኛም በያለንበት የአቅማችንን ጸሎት እንድናደርግ ነው አደራ የምንለው። በገዳሙ ሆነው እየጸለዩ ያሉት የአባቶቻችን የእናቶቻችን በረከት ይደርብን። እንግዲህ ዋልድባ በሀገራችን ካሉት ታላላቅ ገዳማት ቁጥር አንድ ነው ብለን ማስቀመጥ እንችላለን። በጣም ብዙ መነኮሳት ያሉበት፣ እጅግ ብዙ መናንያን ያሉበት፣ ብዙ የተሰወሩ አባቶች ዛሬም በገዳሙ ጸሎት እያደረጉበት ያሉት ነውና እግዚአብሔር አምላክ ከእነሱ በረከት እንድንሳተፍ ይርዳን። ለወደፊቱ ምንችል ሰዎች እየሄድንም እዚህ ገዳም ብንደርሰን ብንመጣ በረከት አለው። እንደተባለው አሁን በዚህ ካሁን በኋላ ከዛሬ ጀምሮ እስከ ቀጣዩ ህዳር ድረስ ብንሄድ ገዳም ውስጥ አብዛኞች ሱባኤ ላይ ስለሆኑ ላናገኛቸው እንችላለን እንደልባችን። ከህዳር በኋላ ግን እስከ ሰኔ ድረስ ቀጣዩን 6 ወር በዛ ወቅት ስንሄድ ነው እንደ ልባችን የምናገኛቸው ነው። ወደ ቀጣዩ መረጃ ልለፍ። ቀጣዩ መረጃ ደግሞ በአዲስ አበባ ሀገረ ስብከት የቦሌ መንበረ ብርሃን ቅዱስ እግዚአብሔር አብ ቤተ ክርስቲያን ለተፈናቃዮች የ160 ሺህ ብር ግምት ያለው የምግብ ዱቄት ድጋፍ አድርጓል። ሊበረታታ የሚገባው ነገር ነው። እግዚአብሔር ይስጥልን። በእውነት በአዲስ አበባ ሀገረ ስብከት የቦሌ መንበረ ብርሃን ቅዱስ እግዚአብሔር አብ ቤተ ክርስቲያን ነው ሰበካ ጉባኤ አስተዳደር በደብረ ብርሃን ከተማ ቻይና ካምፕ ለሚገኙ ተፈናቃዮች 160 ሺህ ብር ግምት ያለው ባለ 60 ኪሎ 75 ኩንታል የምግብ ዱቄት ድጋፍ ያደረገው። ድጋፉ የተገኘው ቀደም ሲል የአጥቢያው ምዕመናን በነበሩበት በአሁኑ ሰዓት ነዋሪነታቸው በአሜሪካ ሀገር ያደረጉ ወይዘሮ ጽዮን ተክሌና በደብሩ መንፈሳውያን ወጣቶች አስተባባሪነት መሆኑ በድጋፉ ርክክብ ወቅት ተገልጿል። የሰሜን ሸዋ ሀገረ ስብከት ምግባረ ሰናይ ክፍል ኃላፊ መጋቤ ሰናይ ዮናስ አድማሱም በደብረ ብርሃን ከተማ በቻይና ካምፕ 13,000 በወይንሸት ካምፕ ደግሞ 7800 ተፈናቃዮች መኖራቸውን ተገልጾ በዚህ ሳምንት ብቻ 2016 አዲስ ተፈናቃዮች መምጣታቸው ተነግሯል። እንግዲህ ወለጋው ጭፍጨፋ በኋላ ነው እንግዲህ ታያችሁ 2016 አዲስ ተፈናቃዮች አሁንም ወደ ደብረ ብርሃን ገብተዋል። በአማራ ክልል ሰሜን ሸዋ ዞን የሴቶች ህጻናት ሰራተኛና ማህበራዊ ጉዳይ መምሪያ የህፃናት መብትና ደህንነት ማስጠበቂያ ቡድን መሪ ወይዘሮ እጅጋየሁ ላቀው በሚዲያ 6000 እንዲሁም በሚዲያ 6000 በመራቤቴ 5637 ተፈናቃዮች መኖራቸውና በቅርቡም የመጡት 2016 ተፈናቃዮች ሳይጨምር በዞኑ 18 ወረዳዎች 75760 ተፈናቃዮች ይገኙ ነበር ብለዋል። አሁንም እየጨመረ ነው የተፈናቃይ ቁጥር። እነዚህ ተፈናቃዮች ውስጥ 13179 የሚሆኑት እድሜያቸው 18 ዓመት በታች መሆኑን ወይዘሮ እጅጋየሁ የገለጹ። እንግዲህ ህጻናት ናቸው። የገረማችሁ 13179 ህጻናት ናቸው፣ 18 ዓመት በታች የሆኑ ማለት ነው። በተጨማሪም እድሜያቸው ከ5 ዓመታት በታች የሆኑ 5799 ህጻናት ናቸው። በአንገብጋቢ ሁኔታ በከፋ ችግር ውስጥ መሆናቸው ነው ወይዘሮ እጅጋየሁ የገለጹት። እንግዲህ በጎ አድራጊዎች እነዚህን በአስከፊ ችግር ውስጥ የሚገኙ ህጻናትና ተፈናቃዮች አስቸኳይ የምግብ ድጋፍ የሚሹ መሆኑን በመረዳት አቅማቸው በሚፈቅደው ሁሉ ድጋፍ ያደርጉ ዘንድ ጥሪ አቅርበዋል ሲል አቦቀለምጢስ ሚዲያ ነው የዘገበው። እንግዲህ ያሳያችሁ መንግስት እንዲህ እንዲህ አይነቶችን አያይም። አይኑ ይህን ይህን አያይም። ሌላ ለሰላጣ ለቆስጣ ነው ሲሆን ነው አይኑ የሚያየው እንጂ እንደዚህ ተፈናቅለው ዛሬም በረሃብ ውስጥ ያሉ የሞቀ ቤታቸውን ጥለው ወገናቸው ተገሎባቸው መጥተው እንኳ አሁን ለተረፉት እንኳ የሚበላ የሚጠጣ ያደርስላቸው መንግስት በሆነ ዛሬም እንዲያልቁ በረሃብ እንዲያልቁ ከዛ ጦርነት ከወለጋ እልቂት የተረፉት በረሃብ እንዲያልቁ ነው የሚተዋቸው። እሱን ሰላጣ እየሰጠ ፎቶ እነሱ ሰላጣ እየሰጡ ጎመን እየሰጡ ሰላጣና ጎመን ለአንድ ቀን ቁርስ ማይሆን ነገር እየሰጡ ፎቶ እየተነሱ በማህበራዊ ሚዲያ እየለቀቁ ወሬ ይልቀቁብን። ነገር ግን እንደዚህ የሚሞቱትን ለነሱ ቢያንስ እንኳ ዳቦ ቢያንስ እንኳ ስንዴ ጭኖ ወስዶ እነዚህን ነፍስ መታደግ ግን ይገባል። ለማንኛውም እነሱ ባያረጉት እንኳ እነሱ እንድናልቅ ስለሚፈልጉ ምንችል ሌሎቻችን እየተረባረብን እኒሁ ወገኖቻችን በተቻለ መጠን እናግዛቸው ነው መልእክቴ። ወደ መጨረሻው መልእክቴ ልለፍ። የቅዱስ ጴጥሮስ ወጳውሎስ በዓል በሶሪያ ኦርቶዶክስ ቤተክርስቲያን ብፁዕ ቅዱስ ፓትርያርክ ሞር አግናጢዮስ ኤፍሬም ሁለተኛ በተገኙበት በሊባኖስ በድምቀት ተከብሯል። የቅዱስ ጴጥሮስ ወጳውሎስ በዓል ነው። በሶሪያ ኦርቶዶክስ ቤተክርስቲያን ብፁዕ ቅዱስ ፓትርያርኩ ሞር አግናጢዮስ ኤፍሬም ሁለተኛ በተገኙበት በአጣና ሊባኖስ በመንበረ ፓትርያርክ በሚገኘው መድኃኔ ዓለም ቤተክርስቲያን ተከብሯል። በበዓሉ ላይ ሊቀ ጳጳስ ብፁዕ ሞር ክርስቶፎስ ሚካኤል የፓትርያርክ በጎ አድራጎት ተቋማት ዳይሬክተር እና ሞር ሰበልስ ሮጀር አክራሪስ እንዲሁም የፓትርያርኩ ልዩ ጸሐፊና የሚዲያ ጽሕፈት ቤት ዳይሬክተር ሞር ጆሴፍ ባሊ ተገኝተዋል። ቅዱስነታቸው ባስተላለፉት መልእክትም ምዕመናን የሐዋርያትን የቅዱስ ጴጥሮስንና የቅዱስ ጳውሎስን እንዲሁም የቀሩትን ሐዋርያትን ሕይወት በማሰብ ጠንካራ እምነት እንዲኖራቸውና ኦርቶዶክሳዊውን ትምህርት እንዲጠብቁ እነሱም እንዲማሩ ጥሪ አስተላልፈዋል። ቅዱስ ጴጥሮስ በጌታ በኢየሱስ ክርስቶስ ላይ ባለው ጽኑ እምነት የሚታወቅ መሆኑን ጠቁመው ራሱን ወደ ታች ዝቅ አድርጎ እስከሚሰቀል ድረስ ጌታን ተከተለም ብለዋል ቅዱስነታቸው። አክለውም የስብከተ ወንጌል አገልግሎት የምናገለግለውን ክርስቶስን ባለን እውቀት ላይ የተመሰረተ መሆን እንዳለበትና ለወንጌል መስበክ ስንል መስዋዕትነት ለመክፈል ዝግጁ መሆን እንዳለብንም መርሳት የለብንም ብለዋል ቅዱስነታቸው። ቅዱስነታቸው በሐዋርያው ቅዱስ ጳውሎስ ላይ ከአሳዳጅነት ወደ እምነት ሰባኪና ተሟጋችነት የተቀየረው የልብ ለውጥ በመግለጽ በስብከቱ ስራ በትጋት የመሆንን አስፈላጊነት ከሱ እንማራለንም ብለዋል። ቅዱስነታቸው በእምነታችን ጸንተን ከአባቶቻችን በተረከብነው የጌታችን አስተምሮ መኖር አስፈላጊ መሆኑን አስተምረው ትናንት በዓላቸውን በድምቀት አከናውነው ጨርሰዋል። በረከታቸው ትድረሰን ነው የምንለው። እንግዲህ ለዛሬ አጠቃላይ ያዘጋጀሁላችሁ መረጃ ይህን ይመስል ነበር። ነገ ደግሞ ሌሎች የሚቀሩትን መረጃዎች እንዲሁ ይዤላችሁ መለሳለሁኝ። ስለምትከታተሉኝ እጅግ አመሰግናለሁ። ሁሌም እንደምለው እናንተም መረጃዎችን ለሌሎች አዳርሱ፣ የሰማችኋቸው ለሌሎች ንገሯቸው። ያሉትን ወቅታዊ መረጃዎች በየዕለቱ አዳዲስ መረጃ ማግኘት ከፈለጋችሁ ሚዲያችንን ኦርቶዶክስ ተዋሕዶ ሚዲያ ማዕከልን ይከታተሉ። ስለምትከታተሉን እጅግ እናመሰግናለን። ያስተማረን መከረን የአባቶቻችን አምላክ ልዑል እግዚአብሔር የተመሰገነ ይሁን። እንወዳችኋለን። ሰላም ሁኑልን።